ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የሃርመኒ ቤተሰቦች፣ ለቻናላችን አዲስ ከሆኑ subscribe በማድረግ የእኛም ቤተሰብ ይቀላቀሉ። ሃርመኒ ቲዩብ ለእናንተ ለቤተሰቦቹ አስተማሪና አዝናኝ ዝግጅቶችን እንሆ ይላል። ዛሬ የምንመለከተው "Ethiopia: the War of the NGO Between Silence and Propaganda" በሚል ርዕስ ጣሊያናዊ ጋዜጠኛ ፍራንሲስኮ ሮንቺን የዘገበችውን እንመለከታለን። የተራድኦ ድርጅት ጦርነት በኢትዮጵያ። ጣሊያናዊዋ ጋዜጠኛ ፍራንሲስኮ ሮንቺን ሰሞኑን በዝምታና በፕሮፓጋንዳ መካከል "Ethiopia: the War of the NGO Between Silence and Propaganda" በሚል ርዕስ አንድ ዘገባ አስነብባለች። ጋዜጠኛዋ በዘገባዋ አንዳንድ ምዕራባውያን ሀገራትና የሰብአዊ መብቶች ላይ እንሰራለን የሚሉ ተቋማት ድብቅ ፖለቲካዊ ተልዕኮና አጀንዳ የሚያጋልጥ መረጃ ይዛ ወጥታለች። በዘገባዋ ላይም ለአምኒስቲ ኢንተርናሽናል ህወሓት ህጻናት ወታደሮችን ስለማሰማራቱ ለምንድነው ሪፖርት የማታወጡት የሚል ሞጋች ጥያቄ አቅርባ የነበረ ቢሆንም እና ከድርጅቱ ያገኘችው ምላሽ አሳፋሪ እንደነበረ ነው ያስነበበችው። በወቅቱ በኒውዮርክ ታይምስ ጋዜጣ ላይ ተለጥፈው የነበሩት ፎቶዎች አሸባሪ ህወሓት ህጻናትን በውትድርና ውስጥ ማሳለፍን የሚያሳይ የነበሩ በመሆናቸው፣ ይህ ደግሞ በዓለም አቀፍ የወንጀል ፍርድ ቤት የሚያስጠይቅ እንደሆነ ሲረዱ ፎቶዎችን ከጋዜጣ ላይ በፍጥነት ማስወገዳቸውንም አስታውሳለች። ጋዜጠኛዋ ይህንን በተመለከተ በጣሊያን ለሚገኙ የአምኒስቲ ቢሮ ቃል አቀባይ ሪካርዶ ናይሪ ጥያቄ አቅርባ የነበረ መሆኑንና ከድርጅቱ ያገኘችው ምላሽ ስለሚባለው ነገር መረጃው አለን፣ ነገር ግን በአካባቢው ባለው አስቸጋሪ ሁኔታ ምክንያት በቦታው ተገኝተን የነበሩትን ወቀሳዎች መመርመር፣ ማጣራት እንዲሁም ማረጋገጥ አልቻልንም የሚል ነበር። ጋዜጠኛዋ ምላሹን መነሻ በማድረግ ታዲያ በኢትዮጵያ መንግስት ላይ ያንን ሁሉ አስገድዶ መድፈር፣ የሰብአዊ መብት ጥሰት፣ የእርዳታ አቅርቦት መካከል ሪፖርቶችንና ክስተቶችን እንዴት ርቀቱ ሳይገድባችሁ አዘጋጃችሁ የሚል ጥያቄ አቅርባ እንደነበረም አስታውቃለች። በዚህም ሁኔታ አመቺ ስላልነበሩ በሱዳን ስደተኞች መጠለያ ጣቢያ ውስጥ የነበሩ ሰዎች በስልክ በተደረገ ቃለመጠየቅ መነሻነት ሪፖርቱ ስለመዘጋጀቱ ፍንጭ ማግኘቷ በጽሁፍ ያስነበበችው ጋዜጠኛዋ፣ ይህ ደግሞ ባለፉት ወራት ውስጥ በሱዳን የስደተኞች መጠለያ ጣቢያ ውስጥ ተጠልለው ከነበሩ ኢትዮጵያውያን ስደተኞች መካከል ከ2000 በላይ የሚሆኑት የሽብር ቡድኑ ታጣቂ ወጣቶች መሆናቸው ተረጋግጧል በማለት እነዚህ ታጣቂዎች ሆን ብለው ቃላቸውን ለአምኒስቲ ሰጥተው ቢሆንስ የሚል ጉልህ ጥያቄም አንስታለች። በመሆኑም መንግስትን ለመክሰስ የዋለውና በአምኒስቲ ኢንተርናሽናል የወጣው ሪፖርት በትክክለኝነት መረጃ ላይ ያልተመሰረተና ያልተጣራ ስለመሆኑም ጨምራ ገልጻለች። ይህ የአምኒስቲ የሴቶች ጾታዊ ጥቃት ተፈጽሟል የሚለው ባልተረጋገጠ መረጃ ላይ የተዘጋጀውና ይፋ የተደረገው ሪፖርት ከዛ በኋላ ለሚወጡ ምስል ባልተረጋገጠና ሆን ተብሎ ለተቀነባበሩ ዘገባዎችና ሪፖርቶች ቅቡልነት ምቹ ሁኔታ ፈጥሮ ማለፉንም አንስታለች። ለዚህም በነሐሴ ወር መጀመሪያ አካባቢ በሁመራ 50 የሞቱ ሰዎች አስክሬን ተገኝቷል የሚለው ዘገባ ታቀርባለች። በነሐሴ ወር 2013 ዓ.ም መጀመሪያ አካባቢ እንደ አንድ ተቋማት በሁመራ አካባቢ በኢትዮጵያ መከላከያ ሰራዊት በተፈጸመው ጭፍጨፋ ምክንያት 50 አስክሬኖች ተገኝቷል የሚለው ሪፖርት መሰማቱ።
አስታውሳ ዘገባው በወጣ በደቂቃዎች ውስጥ መረጃውን ያጋራው የህወሓት አባልና የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም መሆናቸውን፣ ዶክተር ቴድሮስ ያጋሩት ደግሞ በማህበራዊ ትስስር ገጻቸው ላይ ያጋሩት የአሜሪካ ተራድኦ ድርጅት ዋና ኃላፊ ሳማንታ ፓወር እንዲሁም የአምኒስቲ ኢንተርናሽናል የግጭቶች መከላከል ኃላፊ ጆዋኔ ሜሪነር መሆናቸውን አስታውሳለች። በተቃራኒው የሽብር ቡድኑ ህጻናት ለውትድርና ያሰለፈባቸውን ፎቶዎች በፍጹም እንዳላጋሩም አጋልጣለች። እነዚህ ድርጅቶችና ግለሰቦች የሽብር ቡድኑ መሪ ደብረጽዮን ገብረ ሚካኤል ጦርነቱ የህዝብ ነው፣ በመሆኑም ከልጆች ጀምሮ ማንኛውም ሰው በጦርነቱ ውስጥ መሳተፍ አለበት የሚለው የሰጡትን በቪዲዮ የተደገፈ መግለጫ በማስረጃነት እንዳይቀርብባቸው በማሰብ ወዲያውኑ ከእይታ እንዲጠፋ ማድረጋቸውንም ተናግራለች። እንደ ጋዜጠኛዋ መረጃ ከሆነ መዓዛ ገዳይ የተባለች የሽብር ቡድኑ ደጋፊ የግል ትዊተር ገጿ ላይ ባሰፈረችው መልእክት በማስረጃነት መቅረብ የሚችሉ ህጻናት ወታደሮች ወይም በህጻናትና በሲቪሎች የተከበቡ ወታደሮችን የሚያሳዩ ፎቶዎች እንድትለጥፍ በሚል መልእክት ማስተላለፏን በማሳየት አንስታለች። ኒውዮርክ ታይምስ ኢኤአ በሐምሌ 5 2012 እትም ላይ አሸባሪ ህወሓት ህጻናትን ወደ ጦርነት ስለማሰማራቱ ፎቶዎችን ጨምሮ መዘገቡን ያወሰችው ጋዜጠኛዋ፣ ይሁንና የጋዜጣው አዝማሚያ ህጻናትን ሳይቀር በጦርነቱ ለመታገል ቁርጠኛ ሆኗል የሚል ለማድነቅ የሞከረ እንደነበረም አጋልጣለች። ስለ ጉዳዩ የተጠየቁት የአሜሪካ ቃል አቀባይ ኔድ ፕራይስ መልስ ተግባራትን አጣርተን ሁለቱም ወገኖች ላይ እርምጃ እንወስዳለን በማለት የሽብር ቡድኑ ህወሓትን ለመወንጀል አለመፈለጋቸውን ጠቁማለች። የታዳጊ ወታደሮች ምስል ማህበራዊ ሚዲያውን ቢያጥለቀልቀውም ተቋማቱ ዝምታ ነው የመረጡት በማለትም ሞግታለች። በአንጻሩ ባልተረጋገጡ የስልክ ጥቆማዎች ያውም ሰማሪ ከሚባሉት ተፈናቃዮች በተሰበሰበው አድላይ ጥቆማ ላይ ተመርኩዘው ኢትዮጵያን በተደጋጋሚ ለመወንጀል ወደኋላ አላማቸውንም ኢፍትሐዊ አካሄዳቸውን ያጋልጣል በማለትም ነው ጋዜጠኛዋ ፍራንሲስካ የገለጸችው። መንግስታዊ ያልሆኑ ድርጅቶች የሚያወጧቸው ሪፖርት አንዱን ወገን ደግፈው አንደኛውን ለመወንጀል በማሰብ የሚዘጋጁ እንደሆነ የጠቀሰችው ጋዜጠኛዋ አምኒስቲ ኢኤአ ሐምሌ 9 2021 የኢትዮጵያና የኤርትራ መከላከያ በአክሱም ፈጸሙት ባለው የጭፍጨፋ ሪፖርቱ ከሰማሪ ወጣቶች አገኘሁት ባለው መረጃ ላይ ተመስርቶ ያወጣውን ሪፖርት እንደሆነም አጋልጣለች። አምኒስቲ ይህ ሪፖርት ይፋ ሲያደርግ ወዲያውኑ የተጋራው የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም መሆናቸውን ገልጻ የተጋሩትን መረጃዎች ወዲያውኑ የተጋሩት ደግሞ የዩኤስአይድ ኃላፊዋ ሳማንታ ፓወር እንደነበሩም ጨምራ አስታውቃለች። የዚህ አይነት በሐሰት መረጃ ላይ የተመሰረቱ ዘገባዎችና ሪፖርቶች ሐሰተኛ መረጃዎችን ከማሰራጨት ያለፈ ችግሮችን በሰላማዊ መንገድ ለመቅረፍ አያስችልም በማለት ትገልጻለች። እነዚህ ሁኔታዎች ሁሉ በየጊዜያቸው እየከሰሙ ሲሄዱባቸው ሐምሌ 9 2013 ዓ.ም አምኒስቲ ሌላ ድብቅ ዓላማውን ያዘለ በአዲስ አበባ የትግራይ ተወላጅ እየታደኑ እየታሰሩ ነው የሚል ሪፖርት ይዞ ብቅ ማለቱን አስታውሳ ይህም የዘር ማጥፋት ወንጀላ ለመፈጸም የተጀመረ ኦፕሬሽን ነው የሚል ሲሆን በሪፖርቱ ላይ የተያዘው ፎቶ ግን አንድ ፖሊስ ጥቂት ሰዎችን ሲያነጋግር የሚያሳይ እንደነበረም ገልጻለች። ከሰዓታት በኋላ ግን የታየው ፎቶ በፖሊስ ጣቢያ በር ላይ ሰዎች ሲገቡ የሚደረግ መደበኛ ፍተሻ እንደሆነ ፎቶውን ያነሳው ባለሙያ አማኑኤል ስለሺ ማጋለጡንም አሳውቃለች። በዚህም እነዚህ ድርጅቶች በኢትዮጵያ ላይ ያልተገባ ክስ ማቅረብ የሚያስችላቸውን ዘገባና ሪፖርት በተናበበ መልኩ ሲሰሩ እንደነበረ ማሳያ ነውም ብላለች። ጋዜጠኛዋ ፍራንሲስኮ የተራድኦ ድርጅቶች የከፈቱት ጦርነት በማለት ያቀረበችው ጽሑፍ በኢትዮጵያ እየሆነ ባለው ተጨባጭ ሀቅ ዙሪያ በአንድ በኩል ተቋማቱ ከምዕራባውያኑ ብዙሃን ወገኖች ጋር ተናቧል የሚተገበሩትን የፕሮፓጋንዳ ዘመቻም አጋልጣለች።
ለዛሬ የያዝንላችሁ የተከታተላችሁትን ይመስል ነበር። አብራችሁን ስለሆናችሁ ከልብ እናመሰግናለን። ቻናላችንን subscribe በማድረግ የእኛን ቤተሰብ ተቀላቀሉ።